ዮኒ ሴጋ።
ወንድ ልጅ ብቻ ሳይሆን ሴቶችም ተጠንቀቁ። እና በጣም በጣም አዝኛለሁ። በጣም ነው ያዘ እመቤቴ የእኔ ነገር ነው ትዝ ያለ ዮኒ ማኛ ሴጋ፣ ዮኒ ማኛ ሴጋ ያልተባልኩበት ጊዜ የለም። ሄኖክ እንኳን ደህና መጣሽ አራድዬ ልጅ።
እንኳን ሰላም ቆያችሁ።
በመጀመሪያ እግዚአብሔር በራሱ አፍ ነፃ ስላወጣ እግዚአብሔር ይወዳል። እግዚአብሔር ይወዳል። ፈጣሪ ምስክሬ። መጀመሪያ የኔን ላሰማ። ዮኒ ማኛ ሴጋ፣ ዮኒ ማኛ ሴጋ ሲባል ታውቃለህ መቼም አላውቅም።
ሰምቼ።
ይኸውልህ።
አየሁት አያትዬ። በእርግጥ እሱ ልክ አይደለም ያደረጉት፣ ግን ያው የእውነት እንዲመስል እንደላከ ለማስመሰል ነው። እንዴ አንድ ሰው እንኳን እድሜ የቆጠርኩት ህፃን ልጅም የራሱ የህይወት life አሳልፎ የሚሰጥ ማንም የለም ሰገጤ ካልሆኑ በስተቀር። ይህን understand ማድረግ አያቅታቸው። የዮኒ ማኛ እቃ ብለው እንደዚህ የሚያሳዩትም የዮኒ ማኛ አይደለም። እኔ እንደዚህ አላከልኝም፣ አቀናብረውት ነው። ግን በእርግጥ እንዲህ እናደርጋለን ያንቺን እንደዚህ እንደዚህ አላሉ። እኔ ራሴ surprise ነው የሆንኩት፣ ግን እንዲደምቅና እንዲመስል ለማድረግ ነው። ግን እንደዛ ለማድረግ በእርግጥ አላስፈቀዱኝም። Which is wrong። አናግራቸዋለሁ። Anyway ተይው፣ እሱን ለማቃጠል ነው ዮኒ ማኛን እንጂ የእኔ detail ምንም እኔ ሞኝ ነኝ እንዲ አንቺ ስታስቢው እንደዚህ የምሰጣቸው።
አየሽ፣ ዮኒ ማኛን ለማቃጠል ነው። ይኸውልህ በእኔ የዛሬ አመት ከምናምን ይሄን ነገር አድርጋለች በእኔ እና ብዙ ሰው ዮኒ ማኛ እንደዚህ፣ ዮኒ ማኛ እንደዚህ እያለ ሙልጭ እያደረገ ይሰድበኝ ነበር በእኔ። አሁን ያንተ መጣና ዝም ብዬ ነበር ካየህ ስታወራ ምን page ላይ በሉ ሂዱ ብዬ አስወጣ። ከዛ ለብቻዋ ገብታ ብዙ ነገር አለች። Now ምን ሆነ? Mute የሆነ መስሏት አንተም ጋር ደርሷል ይህ ቪዲዮ ላሳይ፣ አንተም ጋር ደርሷል ይህ ቪዲዮ ግን ህዝቡም እንዲያየው አንተም እንድታየው ላሳይ። ህዝቡ ማየት ስላለብን ማስረጃ መናገር ስለነበረብን ምን አደረገች? ይኸውልህ።
ቆይተን ወደ እኔ ቤት እንሂድ ተባብለን ተያይዘን መሄድ ነው ያለው።
ሮሚያ ድምፅሽ ይሰማል።
ለእኔ ያልሽኝ
ይኸውልህ ለእኔ ያልሽኝ ታክሲ ልከውልን ለእናቷ ምን አለቻት? ታክሲ ልከውልን እንሄድ ነው። አንተ ደግሞ ሀቁን የተናገርከው ምንድን ነው? ወደ ቤት እንሂድ ተባብለን ይዘን አብረን እንሄድ ነው። ቤት እኔ ቤት ልንጫወት ፈታ ልንል እኔ ቤት እንሄድ ነው። እሷ ያለችው ታክሲ ይዘን እንሄድ ነው። ይሄ ነው እንግዲህ ስማ፣ እየጮኸ ነው ብዙ አይ
ወይኔ ኧረ ሂዱና ድምፅሽ ይሰማ። እሷ እንዳለ mute ያደረገችው።
ቁርባን ወስደሻል እስቲ እየዋሸሽ ለዛ ነው።
ይኸውልህ ቁርባን ወስደሻል። እንግዲህ ቁርባን ወስጃለሁ ብላ ዋሽታታለች እናትየው። መጠየቃል መጠጥ አልጠጣም ብላታለች። እኔ አሁን በእሷ እድሜ ቤተሰብ እንኳን ሴት ቀና ብዬ የማይመስላቸው እኔ ሸጉሬ ጨርሻለሁ። በዛ እድሜያችን ለቤተሰብ አናሳይም ያንን ባህሪ። እቤት ስንገባ መልአክንን፣ ውጭ ስንወጣ ያው እስካቦኛል የከተማ ልጅ። ስለዚህ ያለው ነገር ያንን ነው የምናገረው። በሮማንም ለእናቷ መልአክ ናት፣ ውጭ ግን የራሷን life የምትኖር ልጅ ናት። ቆርብ ያለው ብላ እንዴት ነው ፓርቲ የምትሄደው? የሩፍና ፓርቲ እንደገና ደግሞ በታክሲ ነው የሄድኩት ብላ የሄደችው ከነ ሄኖክ ጋር ነው ወደ ቤት ሄደችው። ሄኖክ ሲሩሪያን ሲታገል እንዴት አልደወለችም? እንዴት አልደወለች? ለምን ዝም አለች?
ኔትወርክ ነው።
ብሎኝ ከዛ በኋላ ወጥቶ ደግሞ ከሰው ጋር ይጫወታል። ከዛ በኋላ ደግሞ የምናገረው ሄኖክ አጀንዳ ላይ ከማን ጋር ይገናኛሉ? ከሮማን ጋር። እኔ የታገልኳትን ሴት በጥፊ የተባልኩ ምን ያልኩኝ እናቷ ጋር ሄጄ እንዴት ጨፍራለሁ? ህሊናችሁን ጠይቁ። ሌላው ዩቲዩብ እንስራ እንዴት እላለሁ? ከልጇ ጋር በዛ ደረጃ የተደረግኩ ሰው ከእናቷ ጋር እንዴት ላደርግ እችላለሁ? አያችሁ፣ እኔ ስሜ ስታጠፋ የነበረው አሁን ደግሞ እሱ young ነው። ቢያንስ እኔ ትዳር አለኝ፣ ልጆች አሉኝ፣ ምናምን ምናምን ህይወቴ ሙሉ በሙሉ እየኖርኩ ነው። እሷ ለንደን ያለችው እኔ አሜሪካ ነው ያለው። ችግር የለውም በእኔ ባወራችሁ። ይሄ ልጅ ለንደን ነው የሚኖረው። ገና ታዳጊ ነው እንደምታዩት። በስንት መከራ ነው ለንደን የገባው ፈጣሪ በሚያውቀው በዚህ ስሙን ለማጥፋት የሄደችበት መንገድ አልገባኝም። ለምንድን ነው በዚህ ደረጃ ስምን ለማጥፋት የተፈለገው? እስቲ ንገረኝ አንተ፣ እኔ ልስማ። እሱን ዘግበል።
Yeah፣ በመጀመሪያ አሁን even መልስም ያልሰጠሁት እና ደግሞ አሁንም ልሰጥ የፈለግኩት family በጣም ተጨንቆ ነበረ። ምልህ እዚህ ጋር social media እንኳን በአካልም normal ም የሚያውቁኝ ሰዎች በጣም ተጨንቀው ነበር። ብዙ ሰው እየደወለልኝ ነበር። ግን ከዛም በላይ ቤተሰብ አንደኛ ምንም በማላውቀው ምንም በሌለውበት ነገር ነው በጣም ተጨንቀው WhatsApp ላይ ራሱ አሉ message ኦች፣ mother ም አክስቴን specially አክስቴ እንቅልፍ ሁላ እምቢ አለኝ፣ በጣም ታስፈራለች ምናምን፣ አነጋገሯን አይቶ ሰው ያሳምናል። ገብቶሃል? እዚህ ጋር ስላለቀስ ስላወራ ስለተናገርክ ትታመናለህ። እና በጣም ቤተሰብ ተጨናንቆ ነበረ። ለምን ሆነ ይሄ ምናምን ይሆን ማርያምን እኔ አላቅም። ምክንያቱም still now friend ኦች ነን፣ ተገናኝተን ብዙ ጊዜ አናቅም። አሁን እንደምትለው ቤቴ ይመጣል ምናምን የምትለው ነገር ውሸት ነው። አንዴ ነው የሄድኩት በህይወቴ ለመጀመሪያም ለመጨረሻም ጊዜ ልጅ ማይክ የመጣ ሰዓት ምግብ ቤት ተገናኘን። እንደ አጋጣሚ ነው ያገኘናት፣ ጓደኞቼም ነበሩ። ከዛ ካልገባችሁ አለችንና እያለፍን ነበር፣ በእሷ ጋር አልፈን ነው የምንሄደው መንገዱ ማለት ነው። ከምግብ ቤት ገባን። የሆነ ጓደኛ የሆነ ልብስ ባህላዊ ነገር ነው ምናምን ፈልጎ ነበር፣ ሰጠችው። ወጣን፣ ሄድን። That's it። ከእሷ ጋር የነበረን ግንኙነት በ life ኤ ያ ነው። ገብቷል። አብልቼው አጠጥቼው ህይወቴ ላይ ምናምን ምንም ነገር የላትም። አንደኛ። ሁለተኛ ይሄ ነገር like በሬ ወለድ አይነት ጨዋታ ነው እንጂ ሲጀመር እሷ ፈልገው አይደለም። ለሚዲያ እዚህ ጋር ሰው ብዙ ሰው ስለሚከተላት በዚህ issue ስትመጣ ስታየው በጣም ብዙ ሰው እየተከተላት ነበር። Okay እንደዚህ ነው ምናምን ብላ ጨማምራ ማውራት ጀመረች። አንደኛ እዚህ ጋር ማወቅ ያለባችሁ ሁላችሁም ዮኒም ጨምሮ እንደዚህ አይነት ጉዳይ ሲኖር ይሄ common sense ነው። Social media ላይ መታ አይደለም የምታወራው፣ ፖሊስ ጋር ነው። ወይም ደግሞ እኔም እዚህ ያለው ሰው ነኝ፣ አንድ አካባቢ ነን። ገብቶሃል አይደለ? ንግግር ወይ ከኔ ጋር ነው ወይ ከፖሊስ ጋር ነው። የህግ ሀገር ነው ያለ ነው። ገብቷችኋላ? ከዛን ሲቀጥል እሱ አይደለችም፣ ሌላ አንድ ጓደኛ አለ። ሲጀመር አንደኛው ጥፋተኛ እኔ ነኝ በዚህ ጉዳይ። ምን መሰላችሁ ጥፋቱ? እዚሁ አካባቢ ስራ ቦታ ስንሰራ አንድ ጓደኛ አለ፣ እዚህ ላይ ሚዲያ ላይ ይታወቃል። ማንም የሚደውለው? Sorry ተመልሻለሁ፣ እየደወሉብኝ ስለሆነ። So ያ ጓደኛዬ የሆነ ጊዜ እንደዚህ ታውቃታለህ እንዴ ዩኒቨርሲቲ የምትማር ልጅ አለቻት ምናምን ሲለኝ፣ ያ አንዴ መጥተህ ከጓደኞቿ ጋር ተዝናንተዋል እኔ ቤት አልኩት። ይሄ ከ4 ወር ከ5 ወር በፊት ነው ይህን ጨዋታ የነገርኩት። ለጓደኛዬ። So ይህን ጨዋታ አሁን ለበዓል ሄዶ አዋራት ነገራት፣ ለእሷ ማለት ነው። I don't know እንዴት እንደነገራት ምናምን አላውቅም። ምንም አይነት ነገር የለውም። ግን እሱ ጨማምሮ ይሁን እሷ ምናምን አላውቅም። So ይሄን ሲነግራት እንደ ቀላል ነበር ሚዲያ ላይ ያመጣችሁ። መጀመሪያ ላይ ካያችሁት ከእናንተ ጋር ነው አይቼዋለሁ፣ live ንም ማለት ነው። እንደ ቀላል አምጥታው ተቆራርጦ እንትን ሲል ስታየው viral እየወጣ ነው። በዛ ነው የቀጠለችው። እኔ እንደሚመስለኝም ልጇ ነግራት አይደለም፣ እሷን ፈልገው አይደለም፣ ይሄ ክስ ጋር ለመሄድ ምናምን አይደለም። ያኛው ልጅ ነው አሁን እኔ ህይወት ላይ like እኔ ቤት ይመጣል፣ ይበላል፣ ይጠጣል። ብዙ ጊዜ ገብቷል አይደል? ጓደኛ የምለው ሰው ነው እና ምንም ስላላልኩ ያ አውቃታለሁ። እንዲህ እንዲህ መተን ነበር፣ እንዲህ እንዲህ ተፈጥሮ ነበር። ከልጅቷ ጋር ምንም አይነት ግንኙነት የለንም። Like እሷን ብትጠየቅ ማለት ነው። ተጻጽፈ ሳታቅ፣ ከአንድ ሴት ጋር ተደዋውለ ሳታቅ ዝም ብለህ ነይ ብለህ ከብት አይደለችም፣ ወይም በገንዘብ ገዝተህ የምታመጣ ሴት አይደለችም። ቀጥታ ቤት የምትመጣ። እንደ አጋጣሚ እኔ ከጓደኞቼ ጋር ሄድኩኝ ክለብ። በዛን ሰዓት እነሱን አገኘኋቸው፣ የእሷን ልጅና ሌሎችም። ጭራሽ እኔ ጋም ብላ አይደለም የመጣችው፣ አሉ ልጆቹ ገብቷችኋላ። ስንገናኝ መሼ ሊነጋ ሲል የኔ ሰፈር እዚሁ አካባቢ ነበረ። So ወደ እኛ ቤት እንሂድ ተባለ። Okay ሄድን፣ መጣን፣ ተዝናናን፣ ፈታልን። ጠዋት ላይ እንዳልኩ midnight አልፏል። አብዛኞቹ ስራ ያለባቸው ነበሩ። በዛው ስራ ገቡ። ከእነሱ ውስጥ አንዷ የሷ ልጅ ነች። ከዛ ስትሄድ ኢንስታግራሟ የዛኔ follow ተደራርገን ነበር። እየነገርኳት ነበር train እንዴት እንደሚያዝ፣ ሰፈሩ ያው ከእነሱ ትንሽ ስለሚርቅ። ከዛ እንደዚህ እንደዚህ ነው፣ connection አልሰራ ሲል ስልኳን ላከችልኝ። ከዛም በኋላ ማለት ነው አለ screenshot even አድርጌዋለሁ። ከዛን ደውዬ በቃ አስረዷት፣ ነገርኳት ምናምን ሄደች። በቃ አለቀ። ከዚህ ጋር ያወኳት 2 ቀን ነው በማየት ያዩዋት።
እንደዚህ ደግሞ አብረን የተዝናና ነው አንድ ቀን ነው፣ like የተወሰነ ሰዓት ማለት ነው። I don't በምን አይነት አስባው እንደሆነ አላቅም ምናምን፣ ግን ከዛም በፊት ብዙ አይነት ነገሮችን አውቃለሁ። በእንደዚህ ብዙ ሰዎች የሰውን life እንደዚህ የሚያበላሹ፣ especially እዚህ ሀገር ማለት ነው። Like እንደዚህ ብነግር እኔ እንዲሁም social media ላይ ያለው ሰው ስለሆንኩ ብዙ ሰው እንደዚህ አለ እንጂ የብዙ ልጆች ወጣቶች እንዲህ ጥረው ግረው በበረሃም በተለያየ ነገር መጥተው ህይወታቸውን እስር ቤት ያስገቧቸው እንደዚህ አይነት ሰዎች አሉ። ገባ? እንዲህ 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 ብትላ ላይታወቁ ይችላሉ እዚህ ሚዲያ ላይ። So I don't እንደዚህ አይነት ነገር ነበር እኔ ላይ እንትን ሊደረግ የነበረ። አንደኛ ፈጣሪ አለ። እኔ እንትን አላልኩም። መልስ መሰዳደብ ምና ያ የኔ personality አይደለም። ገብቷል። እዚህ ጋር ወጥተህ ብመላለስ ምንም point የለውም። ገባ? የህግ ሀገር ነው። መነጋገርም ካለብን በህግ ነው። ግን ይሄ አንደኛ ማወቅ ያለባቸው የስም ጉዳይ አይደለም። Like ስምህን አጥፍተው ምናምን የሚያልፍ ነገር አይደለም። የህይወት ጉዳይ ነው። አስባችሁታል? የህይወት ጉዳይ ነው። እኔ የሆነ ነገር እንትን ብሎ ቢያንስ 1% እንኳን ቢኖር okay፣ ምንም percent በሌለበት እውነታ ሰው ብቻ ስለሰማን ስላደመጠን በዚህን ያክል የኔን ስም እኔ እስከማውቀው የምር እኔ እንጃ ምንም አይነት እንትን የለኝ። Even ስታገኘኝ ነው የምልህ፣ like እንዲህ ታዋቂ ነኝ ምናምን አይደለም። አሁን በጣም እንትን ስትል ነው እንጂ ሁሌ ባገኘችኝ አጋጣሚ መንገድ ላይ ፕሮግራም ላይ ነው የምንገናኘው። እንደ አሸንዳ የኢትዮጵያ ፕሮግራም ላይ ፎቶ ከኔ ጋር መታ ትነሳለች። ወደ ታች ወርዳችሁ even ካያችሁት ከኔ ጋር post ታውቃለች ምናምን በፊት ማለት ነው። እንዲህ ቦታ ላይ ደግሞ ሳገኛት ማንንም እንደምቀርጸው ያው ስለምትታወቅም ሚዲያ ላይ ያው ይጠቅመሃል ምናምን።